እንግዲህ ውዶችዬ የዛሬው እራት ይሄን ይመስላል። በጣም ቆንጆ እራት ነው የሰራሁት መጀመሪያ ላይ እንዳያችሁት ማለት ነው። ሁላችሁም በቤታችሁ ሞክሩት። በጣም ቆንጆ የሆነ አሰራር ነው ማለት ነው። ስትከታተሉኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። በመጀመሪያ ለዚህ ቤት አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ተቀላቀሉ። ነባሮቹ ደግሞ ቪዲዮ like፣ share እያደረጋችሁ አበረታቱኝ ማለት ነው። እዚህ ጋር ዛሬ ማሳያችሁ ይሄ ማለት صدر دياي ነው። ዛሬ ማሳያችሁ የክሬም መኮሮኒ በ صدر دياي እንዴት እንደምሰራ ነው ይዤላችሁ የመጣሁት ማለት ነው። በመጀመሪያ ደረጃ የሚያስፈልገን صدر دياي ነው። የዶሮ እንትን ማለት ነው፣ ስጋው ብቻው ማለት ነው፣ አጥንት የሌለበት እና እሱን እዚህ ጋር እንደዚህ እንደምታዩት አውጥቻለሁ ማለት ነው። በዚህ መልኩ ጀምሬያለሁ፣ እየከታተፍኩኝ ነው። ያው በአንድ እጅ ስለማይመች ካሜራውን ቁጭ አድርጌ ከትፋለሁ ማለት ነው። ከዛም ውዶችዬ ከትፌ በዚህ መልኩ እንደዚህ አዘጋጅቻለሁ ማለት ነው። ከዚህ በኋላ የሚቀረኝ ደግሞ እጅን እቃ ላይ አደርግና ትንሽዬ እቃ ላይ ያረግና በትንሽ ጣሳ ከዛ ምን አረጋለሁ? ግማሽ ሎሚ ጨምቅበታለሁ ማለት ነው። ሎሚ ቿትና በሶስት ነገር ነው እኔ ዶሮ ማጥበው፣ ግማሽ ሎሚ፣ خل ና ጨው ማለት ነው። እዚህ ጋር ደግሞ የምታዩት ይሄኛው خل ነው። خل ማንኛችሁም ሰው ታውቃላችሁ፣ ማዳም ቤት ያላችሁ። እንግዲህ خل ኡን ካደረግኩኝ በኋላ ጨው ትንሽ እያደርገውና ምን አደርጋለሁ? ይሄንን አዋህደውና ለ15 ደቂቃ ቁጭ አደርገዋለሁኝ ማለት ነው። ለ15 ደቂቃ ቁጭ ሳደርገው ከድኜው ምንም አይነት ሽታም አይኖረውም። የሆነ ጥሩ መዓዛ ነው ይዞ እንትን የሚለው የሚወጣው ማለት ነው። እና ዶሮ በጨው፣ በሎሚ፣ በ خل ሲታጠብ በጣም ቆንጆ ነው የሚሆነው ማለት ነው። ሽታ የሚባል ነገር የለውም። በደንብ ካላጠብን ግን ሽታ ይኖረዋል በኋላ ላይ ማለት ነው። So ስለዚህ በሎሚ፣ በ خل፣ በጨው አድርጌ እንደዚህ ዘፍዝፌዋለሁ ማለት ነው። ይሄን ለ15 ደቂቃ ቁጭ አድርገውና ከ15 ደቂቃ ቆይታ በኋላ ደግሞ ተመልሰን አጣጥበን እንገናኛለን ማለት ነው። አያችሁ color ኡን ራሱ ቀይሯል ማለት ነው። ነጭ እንደመሆን እንትን አለው ማለት ነው። እና ምክንያቱም ሎሚ አሲድ አለዋ። So እንደዛ ነው ማለት ነው። ከዛ በኋላ ማጠብ አደረግኩና መቀቀያ እቃ ላይ የምቀቅልበት በመጀመሪያ ደረጃ እቀቅለዋለሁ ዶሮውን ማለት ነው ለብቻ። So ከቀቀልኩት በኋላ ደግሞ በዚህ መልኩ ወጥቶልኛል ማለት ነው። እንደዚህ አድርጌ ከቀቀልኩትኝ በኋላ ምን አደርጋለሁ? ሽንኩርት ለብቻ ነው የምጠብስለት ማለት ነው። ይሄ መኮሮኒ ክሬም ነው የሚሰራው። እዚህ ጋር ደግሞ የሩዝ የመኮሮኒ ውሃ ፈልቶልኛል። የመኮሮኒ ውሃ ላይ ጨውና ትንሽዬ ዘይት ነው የምጠቀመው ማለት ነው። ጨውም አድርጌያለሁ፣ ረስቼ ነው ሳላሳያችሁ ማለት ነው። So እዚህ ጋር ዘይት አድርጌያለሁ እንዳያችሁት። መኮሮኒ ደግሞ ይሄ ነው ረዣዥሙ መኮሮኒ ማለት ነው። አንድ ኪስ ነው የተጠቀምኩት፣ ያው ለ family ስለሆነ ማለት ነው። ይሄ መኮሮኒ እስኪበስልልኝ ምን አደርጋለሁኝ? ሽንኩርት ከትፋለሁኝ ማለት ነው። ነጭ ሽንኩርትና ቀይ ሽንኩርት፣ አንድ ራስ ሽንኩርት እጠቀማለሁኝ። ሶስት ፍሬ ደግሞ ነጭ ሽንኩርት እጠቀማለሁኝ ማለት ነው። መኮሮኒ እስኪበስልልኝ ሌላ ቲማቲም ምናምን ነገር አያስፈልገውም። ይሄ የክሬም መኮሮኒ ስለሆነ አንድ ራስ ቀይ ሽንኩርትና ሶስት ሀባ ነጭ ሽንኩርት ነው የምጠቀመው ማለት ነው። ከዛማ ሽንኩርቴን ከታተፍኩኝ አሳያችኋለሁ ሽንኩርቱን። እዚህ ጋር ደግሞ ዘይት እሳት ላይ አድርጌያለሁ እንዲሞቅልኝ ማለት ነው። እዚህ ጋር እንደምታዩ ሽንኩርቴን ከትፌ ያለው እቺ ሽንኩርት አንድ ራስ ናት። እቺ ደግሞ ሶስት ፍሬ ነጭ ሽንኩርት ናት ማለት ነው። እነኚህ ብቻ ነው የምጠቀመው። ነጭ መኮሮኒ ክሬም ስንሰራ ሌላ ግብአት አያስፈልገውም ማለት ነው። ዘይቱ ከጋለልኝ በኋላ ሽንኩርቱን አንስቼ ጨመርኩበት።
ሽንኩርቱን ከጨመርኩኝ በኋላ እንደዚህ ሽንኩርቱ ቀይ እስኪሆንልኝ ደግሞ ቅመማ ቅመሞችን አዘጋጃለሁ። በዛውም አሳያችኋለሁ ማለት ነው። አያችሁ ሽንኩርቱ ቡኒ ሆነልኝ። ከዛ በኋላ ነጭ ሽንኩርቱን ጨመርኩኝ። ነጭ ሽንኩርቱን ከጨመርኩኝ በኋላ ወዲያው ደግሞ የነጭ ሽንኩርቱ መዓዛ ሳይጠፋ ዶሮውን ጨመርኩበት። ዶሮውና ነጭ ሽንኩርቱን ያከታተልኩት መዓዛ የነጭ ሽንኩርት መዓዛ እንዲወስድ ማለት ነውና ያው ነጭ ሽንኩርት ምግብ ያጣፍጣል ታውቃላችሁና እንደዚህ አድርጌ ከጨመርኩኝ በኋላ ምን አደርጋለሁ? ቅመማ ቅመሞች ጋር ወስዳችኋለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት እንግዲህ ቅመማ ቅመሞችን አድርጌያለሁ። ይሄ curry powder ነው፣ ማጂ ነው፣ ቢዛር ነው፣ ሁሉን ያካተተ ነጭ ሽንኩርት powder ነው። ከሙን፣ oregano፣ فلفل حمرا እና فلفل أسود እነኚህ ማለት እዚህ ጋር ያላችሁ ነው። ይሄ curry powder ይባላል። ትንሽ የማቃጠል ባህሪ ያለው። እችኛዋ ደግሞ ማጂ ናት። ይሄኛው ደግሞ فلفل أسود ቀንዶ በርበሬ ማለት ነው። ይሄኛው ደግሞ ከሙን ነው። ይሄ ደግሞ በስተ መጨረሻው የምጠቀመው جبن ነው። ክሬሙ ይሄ ነው። ክሬሙ ይሄ ነው። የመኮረኒ ክሬም የሚባለው ክሬሙ ይሄ ነው ማለት ነው። Cooking cream። እዚህ ጋር ደግሞ ነጭ ሽንኩርት powder ኡ አለ። በትንሹ ነው የምጠቀመው በነገራችን ላይ። ይሄ ደግሞ የሚያቃጥለው በርበሬ ነው። እነኚህን ነው እንግዲህ የተጠቀምኩት ማለት ነው ውዶችዬ። እዚህ ሰሃን ላይ ያለው ቅመም እነኚህ ቅመሞች ናቸው ማለት ነው። ይሄን ወስደን እዚህ ጋር እንጨምራለን ማለት ነው። ነጭ ሽንኩርቱና ዶሮ ላይ እንጨምራለን። ከዛ እናዋህደውና ምን እናደርጋለን? ድርቅ ስላለ ክሬሙን እንጨምራለን ማለት ነው። ከዚህ በኋላ ያው ስጋው በመጀመሪያ ስለቀቀልኩት እዚህ ጋር ብዙ ማቆየት አይጠበቅብኝም። ምክንያቱም በወተት ስለሆነ ውሃ ስለማይገባበት ለዛ ነው ስደሩን ለብቻ የቀቀልኩት ማለት ነው። ስለዚህ ዶሮ እየበሰለ ስለሆነ ሽንኩርቱም የተጠበሰ ስለሆነ ምንም ነገር እንትን አያስፈልገውም። ቅመም ከገባ በኋላ ትንሽ አዋሃድኩኝ፣ ክሬም ጨመርኩበት። ከክሬም ጋር በደንብ አዋሃድኩኝ ማለት ነው። So እዚህ ጋር እንደምታዩት ይሄውና እንደዚህ አይነት color ይዟል ማለት ነው። አሁን ወደ ማለቂያው ላይ እየደረስኩኝ ነው። መኮሮኒም በስሏል፣ እየበሰለ ነው መኮሮኒም ማለት ነው። ይሄ ክሬም እሳት አናበዛበትም። እሳት ካበዛንበት በጣም እንትን ወዲያው ምጥጥ ይላል ማለት ነው። ለዛም ነው መኮሮኒውን ዶሮውን ለብቻው የምናበስለው ማለት ነው። ይሄ ደግሞ جبن ቡክ ነው። جبن ቡክ ማድረግ ያለው جبن ቡክ ሳደርግበት የመወፈር ባህሪ አለው ማለት ነው፣ ክሬሙ ማለት ነው። እና እንደዚህ ሆነ። አንዳንዴ በአንድ እጅ ስለማይመቸኝ ከፍቼ ስጀምረው አላሳያችሁም። جبن ቡክ መጠቀም ትችላላችሁ። ያላችሁ ደግሞ جبن موزاريلا መጠቀም ትችላላችሁ። ስለዚህ جبن ቡክ ሲገባበት እንደዚህ ወፈረ ማለት ነው። So ከዚህ በኋላ የሚቀረኝ መኮሮኒውን አምጥቼ መጨመር ብቻ ነው። መኮሮኒው ደግሞ በዚህ መልኩ በስሎልኛል ማለት ነው። ረዣዥም መኮሮኒ ሲሆን አሪፍ ነው በነገራችን ላይ ለመኮሮኒ ክሬም ማለት ነው። እና በአንድ እጅ አልመቻለኝ፣ ጭልፋ ማነሳው አልመቻለኝ guys፣ ግዴታ ካሜራ ቁጭ አድርጌ መጨመር ነበረብኝ የአንድ እጅ ነገር ስለማያምር ማለት ነው። So ግን ተፈታተነኝ። እኔም ካሜራውን ቁጭ ላለማድረግ እኮ ነው አሁን እዚህ ጋር ጥረቱ ማለት ነው። እናማ ውዶችዬ በስተመጨረሻው በዚህ መልኩ እየደረሰልኝ ነው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እውነቱን ለመናገር በጣም ቆንጆ የሆነ መኮሮኒ ነው የሰራሁት። ምሳ ላይ ብትሉ፣ እራት ላይ ብትሉ፣ መክሰስ ላይ ብትሉ በቃ ደስ ባላችሁ ሰዓት መመገብ ይችላሉ ማለት ነው። ምክንያቱም በጣም ቆንጆ የሆነ ጣፋጭ የሆነ መኮሮኒ ነው። So እኔ ግን ዛሬ የሰራሁት ለእራት ነው። እራት ላይ ነው የሰራሁት ማለት ነው። ከዚህ በኋላ ብዙም እሳት አያስፈልገውም። ምክንያቱም እሳት ላይ በቆየ ቁጥር የሆነ የመድረቅ ባህሪ ይኖረዋል። ክሬሙ ምጥጥ ያደርገዋል። መኮሮኒም ስለበሰለ ቅመሞቹም ዶሮቹም ደግሞ ከመጀመሪያ የተዘጋጁ ስለሆኑ እሳት ላይ ብዙ አናቆየውም። እሳት ላይ ካቆየነው ድርቅ ይላል ማለት ነው። ስለዚህ እንደዚህ እንዳማረበት ወደ ማቅረቢያችን እቃ ላይ ማድረግ አለብን ማለት ነው። እሳት ላይ ከቆየ ይደርቃል እንዳልኳችሁ ማለት ነው። So ይህን ክሬም እንግዲህ ለአንዴ ነው የተጠቀምኩት። ለአንድ ኪስ መኮረኒ አንድ ክሬም የተጠቀምኩትኝ ማለት ነው። ወዳችሁና ፈቅዳችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደረግልን። ቤቱን subscribe እያደረጋችሁ አበረታቱኝ። የምትችሉ ደግሞ share፣ like አድርጉ ማለት ነው። እንዲሰራላችሁ የምትፈልጉት ምግብ ካለ comment ላይ አስቀምጡልኝ፣ እሰራላችኋለሁ። መልካም ሁሉ ተመኘሁላችሁ። Bye bye።